ክርስቶስ ስም ሰላም ለእናንተ ይሁን። ቅዱሳን በዓለም ዙሪያ ያላችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? የሳምንቱን ደግሞ የቅዳሜውን የመጽሐፍ ቅዱስ ጥናት ዛሬ ደግሞ እናደርጋለን። ጌታ ረድቶን በሕይወት አለን። እግዚአብሔር ይመስገን። ጌታ ቢፈቅድ በየዕለቱ ደግሞ እግዚአብሔር በሰጠን ጸጋ ደግሞ እንዲሁ በውስጣችን የሚመጣውን መንፈስ የሚያሳስበንን መንፈስ የሚናገርን ደግሞ በዚህ ቻናል ማግኘት ትችላላችሁ። መብራቱ ሚኒስትሪ ብላችሁ መግባት ትችላላችሁ። ወይም ዩቲዩብ ውስጥ መብራቱ ሚኒስትሪ ካላችሁት ታገኙታላችሁ በዩቲዩብ ውስጥ። እንዲሁም ደግሞ subscribe እና እንዲህ comment ማድረጋችሁን እንዲሁም ደግሞ like ማድረጋችሁን አትርሱ። እግዚአብሔር ይመስገን ለአገልግሎታችን ስለሚጠቅመን ነው። እግዚአብሔር በነገር ሁሉ ይባርካችሁ። እስቲ አብረን ጸልይ። ከዛ በፊት የእግዚአብሔርን ቃል ከማንበባችን በፊት እግዚአብሔር አባትና አምላክ ሆይ እናመሰግናለን። ስለዚህ ማለዳ እናመሰግናለን። ስለ ጤናችን ተመስገን፣ ስለምንወጣ ስለምንገባው እግዚአብሔር ሆይ ስለምንተነፍሰው አየር፣ ስለሰጠን አየር፣ ስለሰጠን ምድር፣ ስለሰጠን ቤት፣ ስለሰጠን እነሆ ቤተሰብ፣ ስለሰጠን ልጆች፣ ስለሰጠን እግዚአብሔር አገልግሎት፣ ስለሰጠን ወንድሞች እህቶች፣ ስለሰጠን ስጦታ እግዚአብሔር ሆይ ስለሰጠን እግዚአብሔር ባለንበት ሁኔታ እግዚአብሔር አባት እንድናመሰግን ጸጋን ስለሰጠን ከሁሉ በላይ ንውድ ልጅህን የኢየሱስ ክርስቶስን ስለሰጠን በነገር ሁሉ እናመሰግንሃለን። አባት ሆይ በአንተ ደስ ይለናል። አንተ እረፍታችን ነህ። አንተ ሰላማችን ነህ። ክብር ሁሉ ለአንተ ይሁን። ቃልህ ደግሞ ዛሬ እናነባለን። መንፈስ ቅዱስ እነሆ አንተ እንድታስተምረን፣ አይኖቻችን እንድታብራ፣ እነሆ የቃልህ ደጆች እንዲከፈቱልን መንፈስ ቅዱስ ሆይ እርዳን። ክብሩ ለአንተ ይሁን። የሰማነው ቃል በእምነት እንዲዋሃድልን ለሕይወት እንዲሆንልን በኢየሱስ ስም ጸለይን፣ አሜን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ዛሬም የጠበቀን ነገም ይጠብቀናል። ዛሬም ያኖረን ነገም ደግሞ ያኖረናል። ጻድቅ በእምነት በሕይወት ደስ ወይም ደግሞ ጻድቅ በእምነት በሕይወት ይኖራል ይላል። በእምነት ይኖራል። ጻድቅ በእምነት ነው የሚኖረው። ጻድቅ በእምነት ይሰማል፣ በእምነት ይታዘዛል፣ በእምነት ይኖራል፣ በእምነት እግዚአብሔርን ደስ ያሰኛል። ክብር ለጌታ። ጸሎታችን በእምነት ነው። አገልግሎታችን በእምነት ነው። ሁሉን ነገር እግዚአብሔር የሚያስደስተው ሌላ በምንም አናስደስተው። ባለፈው እንደተማርነው እግዚአብሔር የምናስደስተው በእምነት ነው። በእምነት በመስማት፣ በእምነት በመታዘዝ፣ በእምነት በመሄድ፣ በእምነት በመነሳት፣ በእምነት በመዘርጋት፣ በእምነት በመስጠት፣ በእምነት ሁሉ ነገር ይሆናል። እነሆ ቃል እነሆ ተናገር፣ ብላቴናዬ ይፈወሳል። በእምነት ነው። እነሆ ከኔ አልፎ ብላቴናዬን የሚፈውሰው የአንተ መለኮታዊ ቃልህ ነው አለ። ቃልህ ላክ ብቻ ካፍህ ይናገር ካፍህ ይውጣ እንጂ የማይሆን ነገር የለም አለ። አንተ እኮ ከዘመናት በፊት እነሆ ከአባትህ ጋር ሰማያትንና ምድርን በቃልህ ያጸና ጌታ ነህ። ዛሬም አምናሃለሁ አለ። ለጉዳዬ አምናሃለሁ፣ ለቤቴ አምናሃለሁ፣ ለእኔ ታምር፣ ለሀገሬ አምናሃለሁ ብሎ የታመነ ጀግና ነው። ክብር ለኢየሱስ ይሁን። በእስራኤል እንደዚህ አይነት እምነት አላገኘውም አለ ይህ ሰው። ወገኖቼ ከኛ አልፈን ስለ ሀገራችን ልናምን በዚህ ሰዓት ስለሚያለቅሱ እናቶችና ወንድ አባቶች እነሆ ልጆቻቸው ሁሉ ስለሚያልፉ ልንጸልይላቸው ልንቆም እግዚአብሔር ስለነሱ ደግሞ እነሆ ጌታ ሆይ ተናገር ልንል እነሆ በእምነት ደግሞ ልንጸልይላቸው ይገባናል። እግዚአብሔር ደግሞ የብዙዎችን እንባ ያብሳል፣ ምርኳችን ይመልሳል። የኢየሱስ ክርስቶስ ጌታ ነው። ጌታ ይባርካችሁ። ቀጥታ ወደ ሳምንታዊ የመጽሐፍ ቅዱስ ጥናታችን ወደ ሐዋርያ ሥራ ምዕራፍ 5 ዛሬ ምዕራፍ 5 ገብተናል። ጌታ ስሙ የተባረከ ይሁን። እሱን አነብላችኋለሁ። እንደዚህ ይላል። ሐናንያ የተባለ አንድ ሰው ሰጲራ ከተባለች ከሚስቱ ጋር መሬት ሸጠ። ሚስቱም ደግሞ ስታውቅ ከሽያጩ አስቀረና እኩሌታውን አምጥቶ በሐዋርያት እግር አጠገብ አኖረው። ጴጥሮስም ሐናንያ ሆይ መንፈስ ቅዱስን ታታልልና ከመሬቱ ሽያጭ ታስቀር ዘንድ ሰይጣን በልብህ ስለምን ሞላ? ሳትሸጠው ያንተ አልነበረምን? ከሸጥከው በኋላ በስልጣን አልነበረምን? ይህን ነገር ስለምን በልብህ አሰብክ? እግዚአብሔር እንጂ ሰውን አልዋሸም አለው። ሐናንያም ይህን ቃል ሰምቶ ወደቀ፣ ሞተ። በሰሙት ሁሉ ላይ ታላቅ ፍርሃት ሆነ። ጎበዞችም ተነስተው ከፈኑት፣ አውጥተውም ቀበሩት ይላል። ከ3 ሰዓት ያህል በኋላ እነሆ ሚስቱ ሳታውቅ እነሆ የሆነውም ሳታውቅ ገባች። ጴጥሮስም መልሶ እስቲ ንገሪኝ፣ መሬታችሁን ይህን የሚያህል ሸጣችሁትን አላት። እርሷም አዎን ይህን የሚያህል ነው አለች። ጴጥሮስም የጌታን መንፈስ ትፈታተኑ ዘንድ ስለምን ተስማማችሁ አለ። እነሆ ባልሽን የቀበሩት ሰዎች እግር በደጅ ነው፣ አንቺንም ያወጡሻል አላት። ያን ጊዜ በእግሩ አጠገብ ወደቀች፣ ሞተች። ጎበዞች ሲገቡ ሙታ አገኟት። አወጥተው በባሏ አጠገብ ቀበሯት። በቤተ ክርስቲያን ሁሉ ይህን በሰሙ ሁሉ ላይ ታላቅ ፍርሃት ሆነ፣ ታላቅ ድንጋጤ ሆነ። ይህም በሰሙ ሁሉ ላይ ድንጋጤ ወደቀ ይላል። ይህ ብቻ አይደለም። በሐዋርያት እጅ ብዙ ምልክትና ድንቅ በሕዝብ መካከል ይደረግ ነበረ። ሁሉም በአንድ ልብ ሆነው በሰለሞን ደጅ መመላለሻ ነበሩ። ከሌሎች አንድ ስንኳ ሊተባበራቸው የሚደፍር አልነበረም። ሕዝቡ ሁሉ ያከብሯቸው ነበረ። የሚያምኑትን ከፊት ይልቅ ለጌታ ይጨመሩለት ነበረ። ወንዶች፣ ሴቶች ብዙ ነበሩ። ስለዚህ ጴጥሮስ ሲያልፍ ጥላው ቢሆን ከእነርሱ አንዱ ይጋርድ ዘንድ ድውያን ወደ አደባባይ አምጥተው በአልጋ በውሳካ ያኖሯቸው ነበረ። ደግሞም በኢየሩሳሌም ዙሪያ ካለው ከተማ ድውያችን በርኩሳን መናፍስት የተሰቃዩትን ያመጡ ብዙ ሰዎችን ይሰበስቡ ነበረ። ሁሉም ይፈወሱ ነበረ ይላል።
ይላል። ሊቀ ካህናቱ ግን ከሰዱቃውያን ወገን የሆነው ከእርሱ ጋር የነበሩ ሁሉ ተነሱና ቅናት ሞላባቸው። በሐዋርያት እጅ እጃቸውን ጭነው በሕዝቡ ወህኒ ውስጥ አኖሯቸው። የጌታ መልአክ ግን በሌሊት ወህኒ ደጅ ከፍቶ አወጣቸውና ሂዱ፣ ቁማችሁ በዚህ የሕይወት ቃል እነሆ ሁሉ ለዚህ እነሆ የዚህን የሕይወት ቃል ሁሉ ለሕዝብ መቅደስ ንገሩ አላቸው። በሰሙ ጊዜ ማልደው ወደ መቅደስ ገብተው አስተማሩ። ግን ደቀ መዛሙርቱ ወይም ደግሞ ሊቀ ካህናቱ ከእርሱ ጋር የነበሩት መጥተው ሸንጎ የእስራኤል ልጆች ሽማግሌዎች ሁሉ በአንድነት ጠሩ ይላል። ያመጧቸው ዘንድ አዘዟቸው ይላል። ወደ ወህኒ ላኩ። ሌሎችም መጥተው በወህኒ አላገኟቸውም። ተመልሰው ወህኒ በጣም በጥንቃቄ ተዘግቶ ጠባቂዎች በደጅ ፊት ቆመው አገኙ። በከፈትን ጊዜ ግን በውስጡ አንድ ስንኳ አላገኘም አሏቸው። የመቅደስ አዛዥና የካህናት አለቆች ይህን ነገር በሰሙ ጊዜ እንጃ ምን ይሆን ምን ይሆን ሃሌሉያ እያሉ ስለ እነርሱ አመነቱ። አንድ ሰው መጥቶ እነሆ በወህኒ ያኖራችኋቸው ሰዎች እየቆሙ ሕዝቡን እያስተማሩ በመቅደስ ናቸው ብሎ አወራላቸው። በዚያን ጊዜ አዛዡ ከሌሎች ጋር ሂዶ አመጣቸው። በኃይል ግን አይደለም፣ ሕዝቡ እንዳይወግሯቸው ይፈሩ ነበረ። አመጥተው በሸንጎ አቆሟቸው። አመጥተውም በሸንጎ አቆማቸው። እንግዲህ ይሄ ሁለተኛው መሆኑ ነው። ሊቀ ካህናቱም በዚህ ስም እንዳታስተምሩ አጥብቀን አላዘዝናችሁምን? እነሆ ኢየሩሳሌም በትምህርታችሁ ሞልታችኋታል። እነሆ ኢየሩሳሌምን በትምህርት ሞልታችኋታል አሏቸው። የዛን ሰው ደም በእኛ ልታመጡብን ዘንድ ታስባላችሁ ብሎ ጠየቃቸው። ጴጥሮስም ሐዋርያትም መልሰው አሉ፣ ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል። እናንተ በእንጨት ላይ ሰቅላችሁ የገደላችሁት ኢየሱስ የአባቶቻችን አምላክ አስነሳው። ይህን እግዚአብሔር ለእስራኤል ንስሐ የኃጢአት ስርየት ይሰጥ ዘንድ ራስ መድኃኒት አድርጎ በቀኙ ከፍ ከፍ አደረገው። እኛም ለዚህ ነገር ምስክሮች ነን። ደግሞ እግዚአብሔር ለሚታዘዙ የሰጠው መንፈስ ቅዱስ ምስክር ነው። ክብር ለኢየሱስ ይሁን። እነሱም ሲሰሙ በጣም ተቆጡ፣ ሊገድሏቸውም አሰቡ። ነገር ግን በሕዝብ ዘንድ የከበረ የሕግ መምህር ገማልያል የሚባል አንድ ፈሪሳዊ በሸንጎ ቆሞ ሐዋርያትን ጥቂት ፈቀቅ እንዲያደርጓቸው አዘዘ። እንዲህም አላቸው፣ የእስራኤል ሰዎች ሆይ ስለ እነዚህ ሰዎች ምን እንደምታደርጉ ለራሳችሁ ተጠንቀቁ። ከዚህ ወራት አስቀድሞ ቴዎዳስ እኔ ታላቅ ነኝ ብሎ ተነስቶ ነበርና 400 የሚያህል ሰዎችን ከእርሱ ጋር ተባበሩ። እርሱም ጠፋ፣ የሰሙት ሁሉ ተበተኑ፣ እንደ ምናምን ሆኑ። ከዚህም በኋላ ሰዎች በተጻፉት ዘመን የገሊላው ይሁዳ ተነሳ፣ ብዙ ሰዎችን አስሸፍቶ አስከተለ። እርሱም ጠፋ፣ የሰሙት ሁሉ ተበተኑ። አሁንም እላችኋለሁ ከእነዚህ ሰዎች ላይ ተለዩ። አሁንም እላችኋለሁ ከእነዚህ ሰዎች ላይ ተለዩ። ይህ ሐሳብ ወይም ይህ ስራ ከሰው እንደሆነ ይጠፋል፣ ከእግዚአብሔር እንደሆነ ግን ልታጠፏቸው አትችሉም። በእርግጥ ከእግዚአብሔር ጋር ስትጣሉ ምናልባት እንዳትገኙ እነሆ ለራሳችሁ ተጠንቀቋል። ሰሙትም። ሐዋርያትም ወደ እነርሱ ጠርተው ገረፏቸው፣ በኢየሱስ ስም እንዳይናገሩ አዘው ፈቷቸው። እነርሱም ስለ ስሙ ይናቁ ዘንድ የተገባቸው ሆነው ስለተቆጠሩ ከሸንጎ ፊት ደስ እያላቸው ወጡ። ሃሌሉያ። ዕለት ዕለት በመቅደስ በቤታቸው ስለ ኢየሱስ ክርስቶስ እንደሆነ ወይም ስለ ኢየሱስ ክርስቶስ ስለ ኢየሱስ እርሱ ክርስቶስ ነው የተቀባ ማለት ነው እንደሆነ ማስተማርና መስበክ አይተውም ነበረ። የእግዚአብሔር ስም የተባረከ። የሚገርም ታሪክ ነው። በእስራኤል ወይም ደግሞ በሐዋርያት ዘመን ወገኖቼ በመጀመሪያዊቱ ቤተክርስቲያን ላይ ታላቅ ድንጋጤ ሆነ። የመንፈስ ቅዱስ ኃይል ስለመጣ ወገኖቼ ታላቅ ድንጋጤ ሆነ። ታላቅ ድንጋጤው ምንድን ነው? ሰው ሁሉ በልቡ ያሰበው ሁሉ እግዚአብሔር ይናገረው ጀመረ። ምን አይነት ገንዘብ እንዳመጣ፣ ምን አይነት ገንዘብ እንዳስቀረ ከቤቱ ሁሉ ሰው በአንድ ልብና በአንድ ሀሳብ ሆኖ እያለ ገንዘባቸውና መሬታቸውን ሁሉ እየሸጡ እያመጡ በሐዋርያት እግር ላይ ያስቀምጡት ነበር ይላል። ለምንድን ነው ገንዘቡን ያመጡት? ለጴጥሮስ ሳይሆን ወይም ለዮሐንስ ሳይሆን ነገር ግን ለችግረኞች ነበረ፣ ወይም ደግሞ ለሚያስፈልገው ለወንጌል ስራ አገልግሎት ነበረ። ለሚያስፈልጋቸው ሁሉ source ነበረ። ነገር ግን ከዚህ መካከል ላይ አመጥተው ነው ገንዘቡን ሽጠው ወይም መሬታቸውን ቤታቸውን ሽጠው ባልና ሚስት እንደገና ግማሹን ምን ይታወቃል ብለው አስቀምጠው የነበሩ ሰዎች ነበሩ። ባልና ሚስት ተመካክረው ነው ያደረጉት። ስለዚህ ግማሹን አምጥተው ጣሉ ይላል። ይሄ እኮ ሁላችን የምናደርገው ነገር ነው። ያለንን ለልጆቻችን ወይም ለቤታችን ብለን ምንተዋል፣ ለጌታ ደግሞ የምንሰጠው አስራት አለ። እነሆ እግዚአብሔር አምላክ ያስቀረነውን ሁሉ ያያል ማለት ነው። የሰጠነውንም ያውቃል ማለት ነው። እነዚህ ሰዎች ግን motive ኣቸውን ነው የተመለከተው። በመንፈስ ሆኖ ሲያየው እግዚአብሔር መንፈስ ቅዱስን እንዳታለሉ፣ መንፈስ ቅዱስን እንደዋሹ በመንፈስ ተረዳ። ጴጥሮስ በመንፈስ ቅዱስ ነው የተረዳው። እንዴት ሐናንያ ይሄን ያህል ሽጠዋል? ገንዘቡን ሁሉ በቁጥር መንፈስ ቅዱስ ይናገራል። ገንዘቡን ያንን ገንዘብ ቁጥር ያውቃል። እንደገና ደግሞ ያችን ገንዘብ ተናገራቸው። ይሄ ብቻ አይደለም፣ ሐናንያ የተባለ ሰው ነበረ። ስለዚህ እግዚአብሔር መንፈስ ቅዱስ እነሆ በመገለጥ በጥበብ እግዚአብሔር አምላክ እነሆ ተናገራቸው። እነሆ ይሄ ተፈታተኑት። መጽሐፍ ቅዱስ ሲናገር እነሆ መንፈስ ቅዱስ እንዴት ታታልሉታላችሁ? እንዴት አታለላችሁ ነው የሚለው። አታለላችሁ። ይሄ ብቻ አይደለም ደግሞ እንደገናም ደግሞ ምንድን ነው የሚለው? እነሆ እስቲ ንገሩኝ፣ መሬታችሁን ለምን ያህል ሸጣችሁት አላቸው ይላል። እርሱም አሁን ይህን የሚያህል ሰው ይህን የሚያህል ነው አለችው ይላል። ጴጥሮስም የጌታ መንፈስ ትፈታተኑ ዘንድ ስለምን ተስማማችሁ? ለምን ትፈታተናላችሁ? የእግዚአብሔር መንፈስ እንዴት ትዋሻላችሁ? እንዴት ትፈታተናላችሁ ብሎ መንፈስ ቅዱስ ወቀሳቸው። ያን ጊዜ ይህን ድምፅ በሰሙ ጊዜ መጀመሪያ ሐናንያ ሞተ፣ ከዛ ሁለተኛ ደግሞ ሰጲራ ሞተች። ሁለቱ ባልና ሚስት በአንድ ላይ አንድ አካባቢ ተቀበሩ። ይህም በሰሙ ሁሉ ላይ ቤተክርስቲያን ላይ ታላቅ ድንጋጤ ሆነ፣ ታላቅ ፍርሃት ሆነ። ዛሬም ወገኖቼ ወይ ይሄ ክብር ሲመጣ ወገኖቼ ወይ በቤተክርስቲያን መካከል ቀልድ አናውቅም። በቤተክርስቲያን መካከል ቀልድ አይኖርም። በቤተክርስቲያን መካከል ውሸት አይኖርም። በመካከላችን ወገኖቼ ማታለልና መዋሸት አይቻልም። በጽድቅ የእግዚአብሔር መንፈስ ወገኖቼ ሲፈርድ ነው ሲሰራ፣ እግዚአብሔር በታላቅ ክብር ሲገለጥ ወገኖቼ ወይ ሲሰራ፣ በተአምራት በድንቅ በምልክቶች እግዚአብሔር ቃሉን ሲያጸና፣ በዛው ደግሞ ወገኖቼ እግዚአብሔር ጃጅ ያደርጋል። መንፈስ ቅዱስ የማያስፈልገውን ከቤቱ ያስወግዳል። ማለት የማያስፈልገውን በእንደነዚህ አይነት ሰዎች መካከል ላይ መስራት ስለማይፈልግ አንድ ልብ አንድ ሐሳብ በተስማሙ ሰዎች መካከል ላይ የተለዩ ሰዎች ስላገኘ እግዚአብሔር መንፈስ ከዚህ ጉባኤ መካከል አወጣቸው። ዛሬ ወገኖቼ ወይ በያለንበት ይህን አዳማጮቼ፣ ወንድሞቼ፣ እናቶቼ ዛሬ ጌታ መንፈስ ቅዱስ እነሆ በክብሩ ቢነሳና በስራ ላይ ቢጀምር ወገኖቼ ስንቶቻችን እንተርፍ ይሆን? ስንቶቻችን ያላታለልን? ስንቶቻችን ያልዋሸን? ዛሬ ወገኖቼ በንስሐ ልንመለስ ይገባናል። እግዚአብሔር በጽድቅ እንድንመላለስ ይፈልጋል። እግዚአብሔር በቅድስና እንድንመላለስ ይፈልጋል። እግዚአብሔር በታማኝነት እንድናገለግለው እንድናመልከው እግዚአብሔር ይፈልጋል። እግዚአብሔር በፍርሃት፣ እግዚአብሔር በማወቅ፣ እግዚአብሔር በጽድቅ እንድናመልከው እንድናገለግለው እግዚአብሔር ይፈልጋል። ከዛ ውጪ እግዚአብሔር ሌላ ነገር አያውቅም። እግዚአብሔር ጻድቅ አምላክ ነው። እግዚአብሔር ክብርና ብንለው ወገኖቼ ለኛ አይበጀንም። እግዚአብሔር ግን ራሳችን እንድናዘጋጅ እግዚአብሔር ይፈልጋል። የእግዚአብሔር ክብር ሲመጣ አንተና አንቺን አንተን እና እኔን ያጠራል። ሊያጠራ ይመጣል። ሊቀድሰን ይመጣል። ለክብሩ ሊያቆመን ይመጣል። ሊጠቀምብህ ይመጣል። ሃሌሉያ። በጴጥሮስ ላይ ያልተጠበቀ የእግዚአብሔር ክብር ነው የተገለጠበት። በዚህ ሰው ላይ manifest ማድረግ ጀመረ። የእግዚአብሔር መንፈስ ወገኖቼ መጥቶ ዝም ብሎ አይቀመጥም። ለስራ ግን መጥቷል። ሲሰራ ግን ወገኖቼ manifest ያደርጋል። ምን ማለት ነው? ክብሩን ይገልጣል። የእግዚአብሔር ክብር ሲገለጥ በእኔና በእናንተ ላይ ያለውን ጨለማ ብርሃን ያደርጋል። በእኔና በእናንተ ውስጥ ያለው ማንነት ሁሉ ይገልጣል፣ ያስወግዳል። የማያስወግደው ነገር አይኖርም። ጨለማውን ከቤቱ ያለውን እነሆ ግብዝነት፣ አመፀኝነት እነሆ በፓስተሮች ላይ፣ በአገልጋዮች ላይ፣ እነሆ በመሪዎች ላይ፣ እነሆ በትውልዱ ላይ፣ በሽማግሌዎች ላይ፣ እነሆ በመካከላችን ያለው አለመግባባትን ሁሉ ጨለማን ሁሉ ጌታ ያነሳል። ይሄን ካላነሳ እግዚአብሔር አይሰራም ወገኖቼ ወይ እግዚአብሔር ግን ሊመጣ በእኔና በእናንተ ላይ ዘመንና ሰዓት ቀጥሮዋል። ጌታ ይመስገን። የእግዚአብሔር መንፈስ ሲመጣ በድንገት ነው የሚመጣው። በአንተ ላይ በአንቺ ላይ ድንገት ይመጣል። ግን ምን ያህል ተዘጋጅተናል? ምን ያህል ተዘጋጅተን እንጠብቀዋለን? ዛሬ ተዘጋጅተን እንድንጠብቅ የእግዚአብሔር መንፈስ ያዘናል። ወገኖቼ ወይ የእግዚአብሔር ክብር ድንገት ይመጣል። በእኔ ላይ ይመጣል፣ በአንቺ ላይ፣ በአንተ ላይ ይመጣል። ወንድሞቼ እናቶቼ፣ ዛሬ ቤተክርስቲያን የምትመሩ ፓስተሮች፣ እነሆ መጋቢዎች፣ እነሆ እረኞች፣ እንዲሁም ደግሞ ሽማግሌዎች ራሳችሁን እንድትገዙ፣ ራሳችሁን እንድታዩ፣ እነሆ በጽድቅ ራሳችሁን እግዚአብሔር እንድትፈልጉት፣ እግዚአብሔር በጽድቅ እንድትፈልጉት፣ በቅድስና እንድትመላለሱ እናንተ የእግዚአብሔር ባሪያዎች፣ እናንተ ሐዋርያቶች፣ ነቢያቶች፣ እናንተ አስተማሪዎች፣ እናንተ መጋቢዎች፣ እናንተ ወንጌላኖች፣ እናንተ እነሆ ዲያቆናቶች፣ እናንተ እነሆ ዘማሪዎች፣ እናንተ አስመላኪዎች፣ እናንተ ሙዚቃ ተጫዋቾች፣ እናንተ ሚሽነሮች፣ እናንተ እነሆ ቤተክርስቲያን የምትደግፉ ሰዎች፣ እናንተ የጸሎት ሰዎች፣ እነሆ የእግዚአብሔር ክብር ሲመጣ ወገኖቼ ወይ ምን እንደምትሆኑ ራሳችሁን እወቁ። ራሳችሁን ተዘጋጁ። እግዚአብሔር በቅርብ ይመጣል። እግዚአብሔር ወደ አንቺ ይመጣል፣ ወደ አንተ ይመጣል በቅርቡ። ክብር ለጌታ ይሁን። ይሄን ክብር ሳናይ አንሄድም። ይሄን ክብር እንድናይ እግዚአብሔር መንፈስ ደጋግሞ ደጋግሞ በነቢያቱ አፍ ተናግሯል። እግዚአብሔር ደጋግሞ በቃሉ ተናግሯል። እግዚአብሔር በራእይም በሕልም ተናግሮናል። እግዚአብሔር ይመጣል። ቤቱን ሊያጠራ ይመጣል። ቤቱን ሊያጠራ ይመጣል። እግዚአብሔር ቤቱን ሳያጠራ እነሆ ልጆቹን ሳያጠራ ለክብር ሳያቆም እግዚአብሔር ቤቱን አይወስድም፣ ወይም ደግሞ አትነጠቅም። ቤተክርስቲያን የምትነጠቀው ወገኖቼ ወይ የክብር ያለ ነውር ያለ ነቀፋ ሆና እነሆ ለክርስቶስ ኢየሱስ ቀን ሃሌሉያ ለምስጋና የምትሆን እነሆ ነቀፋ የሌለባት ቤተክርስቲያን ሊያቀርብ ወደደ ይላል። እነሆ በደም ሃሌሉያ በውሃ መታጠብና እነሆ በቅዱስ ቃሉ አንጽቶ እንዲቀድሳት ስለ እርሱ ራሷን ሰጠ ይላል። ኢየሱስ ክርስቶስ ራሱን ሰጥቷል። እነሆ ለዚች ቤተክርስቲያን ዋጋ ከፍሏል። በደም የተገዛች ናት። የማንም አይደለችም። የማንም ድርጅት አይደለችም። የማንም ግለሰብ አይደለችም። እኔ አይደለሁም፣ የማንም አይደለሁም። የኔም የተሰበሰበው ሰው የኔ አይደለም። ገንዘቡ የኔም አይደለም። ክብሩ እነሆ ስልጣኑ ከኃይሉ እነሆ ስልጣኑ የጌታ ብቻ ነው። ህዝቡም የጌታ ነው። ነፍሳቶች የጌታ ናቸው። ጌታ ነው በደም የዋጃቸው። ጌታ ነው ያዳናቸው። እኔ አላድናቸውም። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ጌታ ነው። በሐዋርያት እጅ ብዙ ምልክትና ድንቅ በሕዝብ መካከል ይደረግ ነበር።
ሁሉም በአንድ ልብ ሆነው በሰለሞን ደጅ መመላለሻ ነበሩ። ከሌሎችም አንድ ስንኳ ሊተባበራቸው የሚደፍር አልነበረም። ሕዝቡ ግን ያከብሯቸው ነበረ። የሚያምኑት ከፊት ይልቅ ለጌታ ይጨመሩለት ነበረ። ወንዶች፣ ሴቶች ብዙ ነበሩ። ስለዚህ ጴጥሮስ ሲያልፍ ጥላው ቢሆን ከእነርሱ አንድ ይጋርድ ነበረ። ድውይ ወደ አደባባይ አምጥተው በአልጋ በውሳካ ያኖሯቸው ነበረ። ደግሞ በኢየሩሳሌም ዙሪያ ካለች ከተማ ድውያን በርኩሳን መናፍስት የተሰቃዩትን እያመጡ ብዙ ሰዎችን ይሰበሰቡ ነበረ። ሁሉም ምን ያደርጉ ነበር? ይፈወሱ ነበር። የእግዚአብሔር ቅባት በባሪያዎቹ ላይ የእግዚአብሔር ፈውስ ቅባት ያልፍ ነበር። ታምራቶች፣ ድንቆች፣ ምልክቶች፣ ዕውሮች ይበራሉ፣ ሽባዎች ይተረተራሉ፣ ሙታኖች ይነሳሉ፣ ለምጻሞች ይነጻሉ፣ ኃጢአተኞች ወደ እግዚአብሔር መንግስት ይመጣሉ። እግዚአብሔር በሚሰራበት ጊዜ ነፍሳት እነሆ ህዝቡን ይሞላል። እነሆ ከዓለም ሁሉ ዙሪያ እግዚአብሔር ሰዎችን ያመጣል። መጽሐፍ ሲናገር ስጋ ባለበት በዛ አሞራዎች ይሰበሰባሉ። የእግዚአብሔር ክብር ሲገለጥ የማይመጣ የለም። የእግዚአብሔር እሳት ሲመጣ ወገኖቼ የማይፈወስ የለም። የእግዚአብሔር ክብር ሲመጣ እንቆቅልሽ የማይፈታ የለም። የእግዚአብሔር እሳት ሲመጣ፣ የጌታ እጅ ስትመጣ የማይፈወስ ከተለያየ ድካም፣ ከተለያየ ኃይል ጉልበት፣ ከተለያየ አቅም፣ ከተለያየ ጭንቀት፣ ከተለያየ መከራ የማይወጣ የለም። ነፃ የማይወጣ የለም። ኢየሱስ ክርስቶስ ጌታ ነው። መንፈስ ቅዱስ ዛሬም ይመጣል። ሊቀ ካህናቱም እነሆ የሰዱቃውያን ወገን ሁነው ከእነርሱ ጋር የነበሩ ሁሉ ተነሱ፣ ቅናት ሞላባቸው። በሐዋርያት ላይ እጃቸውን ጭነው በሕዝቡ ወህኒ ውስጥ አኖሯቸው። የጌታ መልአክ ግን በሌሊት የወህኒ ደጅ ከፍቶ አወጣቸው። ሂዱና ቁማችሁ የዚህ ሕይወት ቃል ሁሉ በሕዝብ ለመቅደስ ንገሩ አላቸው። በሰሙ ጊዜ ማልደው ወደ መቅደስ ገብተው አስተማሩ ይላል። የሚገርም ታምር ነው። እነሱ ብቻ አይደለም የሚሰብኩት፣ ሐዋርያቶች ብቻ አይደለም የሚሰብኩት። እነሆ ወንጌላውያኖችም ደግሞ ወገኖቼ ለአገልግሎት ደግሞ ወገኖቼ ወይ እግዚአብሔር አምላክ መላእክቶችን እግዚአብሔር አስነሳላቸው። እነሆ ጠላቶቻቸው፣ እነሆ የወንጌል ጠላት ወይም ደግሞ የወንጌል ተቃዋሚ የሆኑ ሰዎች ተነሱባቸው። ይሄን ታላቅ ወንጌል እየተሰበከ ሰዎች እየዳኑ፣ ሰዎች ነፃ እየወጡ ከእስራት፣ ሰዎች ከአጋንንት እስራት፣ ሰዎች ከጭንቀታቸው፣ ሰው ከሐዘናቸው ነፃ እየወጣ፣ እስራት እየተፈታ፣ ቀንበር እየተሰበረ፣ ሽባው እየተተረተረ፣ ነገር ግን አስቆሟቸው። ማስቆም ብቻ አይደለም፣ ወስደው ደብድበው ወስደው እስር ቤት አስገቧቸው። አጋንንት ይሄን አይወድም። ይሄን መንግስት እንድንሰብክ አይፈልግም። ይሄ የመንግስቱን ወንጌል እንድትሰብክ አይፈልግም። ነገር ግን ወንጌል ይሰበካል። ወንጌል ግን እናስተምራለን፣ እንሰብካለን፣ እንመሰክራለን። ዛሬ ስለተዘጋ አይደለም፣ ዛሬም በአደባባይ እንመሰክራለን። ሃሌሉያ! አናፍርበትም። ለምን? ኢየሱስ ክርስቶስ ስለኛ አላፈረበትም። ሃሌሉያ! ስለኛ ወገኖቼ እርቃኑን ለዓለም ራሱን እነሆ እርቃኑን ሲያሳይ፣ እነሆ ክብሩን ግን ለሶስት ሰዎች እነሆ ራሱን እነሆ በደብረ ታቦር ላይ እነሆ በክብሩ ተገለጠላቸው። ክብሩን ለሶስት ሰዎች ሲያሳይ ወገኖቼ ወይ ግን ራቁቱንና መዋረዱን ለእኔና ለእናንተ ገለጠ። ለዓለም ለእኔ አላፈረበትም። ኢየሱስ የኔን ውርደት ተሸክሞ መስቀል ላይ ሲወጣ፣ የኔን ኃጢአት የኔን በደል ተሸክሞ ሲወጣ ለምን አፍርበታለሁ? ስለዚህ በወንጌል አላፍርም። አስቀድሞ ለአይሁድ ደግሞ ለግሪክ ሰው ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነው ይላል ሐዋርያ ጳውሎስ ሲናገር ሮሜ ምዕራፍ 1:16። ሃሌሉያ! እግዚአብሔር ስሙ የተባረከ ይሁን። ጻድቅ በእምነት በሕይወት ይኖራል። ወገኖቼ ሆይ ይሄ ወንጌል አያሳፍርም። ይሄ ወንጌል ነፃ ያወጣል። ይሄ ወንጌል ሰዎችን ነፃ ያወጣል። በሽታን ይፈውሳል። ደዌን ነፃ ያወጣል። አጋንንቶችን ከእስራት ይፈታል። የብዙዎችን እስራት፣ የብዙዎችን እንቆቅልሽ ይፈታል። ነገስታት ቢነሱ ነገ ባቸዋል። በቃሌ የሚያፍር እኔም በአባቴ ክብር ስመጣ አፍርበታለሁ ይላል። ስለዚህ በእሱ አናፍርም፣ እንመሰክርለታለን። የኢየሱስ አዳኝነቱን፣ ፈዋሽነቱን፣ መምጣቱን፣ ሞቱን፣ ትንሣኤውን እናወራለን። ለፍጥረት ሁሉ እንናገራለን። ወንጌል ለዓለም ሁሉ ይሰበካል። ይሄ የእግዚአብሔር መንግስት እነሆ ጌታ ኢየሱስ ክርስቶስ በክብር ይመጣል። ኢየሱስ ክርስቶስ ያድናል። አሜን። ወገኖቼ ሆይ ይሄ የእግዚአብሔር መልአክ ወገኖቼ መጣና እነሆ መጣና ቤቱን እነሆ ወህኒውን ከፈተው። እዛ በኋላ ካዘኑ እነሆ እግዚአብሔር አምላክ ሰዎችን ነፃ አወጣቸው ይላል። ይህ ብቻ አይደለም። ሃሌሉያ። እነሆ መላእክቱም ጠላቶቹም የእግር መረገጫ እስካደርግ ድረስ በቀኜ ተቀመጥ አለው ይላል። እነሆ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን ይላል። ስለዚህ ይሄ መልአክ ወገኖቼ ሆይ እነሆ የመጣውን ወገኖቼ ያንን ትልቅ የሆነ እነሆ ያንን ክብር እግዚአብሔር አምላክ የወንጌል ሰራተኞችን እግዚአብሔር እነዚህ ወስደው እስር ቤት አስገቧቸው። የእግዚአብሔር መልአክ መጣና በሩን ከፍቶ አስወጣቸው። ከዛ በኋላ ሊቀ ካህናቱ ከእነርሱ ጋር የነበረው መጥተው ሸንጎ የእስራኤል ልጆች ሽማግሌዎች ሁሉ እነሆ በወህኒ ውስጥ ያሉትን እነዚህን ያሰርናቸውን ሰዎች አምጧቸው ወደ ሸንጎ ለፍርድ እንፈልጋቸዋለን ባሏቸው ጊዜ እነሆ በሩ ተዘግቷል። ጠባቂዎችም በዛም ነበሩ። ነገር ግን ከፍተው በገቡ ጊዜ አንድም ሰው አልነበረም። የእግዚአብሔር መልአክ በሌሊት ይዟቸው ወጥቶ ነበረ እና ሲፈለጉ በሸንጎ መካከል፣ እነሱ ሲፈለጉ በእስር ቤት፣ ነገር ግን እነሱ በአደባባይ ወንጌል ይሰብኩ ጀመረ። ሃሌሉያ! የምድር ሕግ የማይገዛው፣ የምድር ሕግ የማይቋቋመው፣ የሰማይ ግን ሃሌሉያ አዋጅን በአዋጅ የሚሽር የእግዚአብሔር እጅ ግን ስትመጣ ወገኖቼ መለኮት እጁ ሲያወጣናል ካለንበት መከራ፣ ካለንበት ወህኒ፣ ካለንበት ሞት፣ ካለንበት ጨለማ፣ ካለንበት ሐዘን፣ ካለንበት ውርደት፣ ካለንበት ባዶነት፣ ካለንበት ድህነት ነፃ አውጥቶ እኛን ለክብር ያቆመናል። የእግዚአብሔር ስም የተባረከ ይሁን። ገረማቸው ይላል።
የመቅደሱ አዛዥ የካህናት አለቆች ሁሉ ይህን ነገር በሰሙ ጊዜ እንጃ ይህ ምን ነገር ይሆናል፣ ታምር ነዋ እያሉ ስለ እነርሱ አመነቱ። አንድ ሰው መጥቶ እነሆ ያሰራችኋቸው እነሆ ሰዎች በአደባባይ እየመሰከሩ እያስተማሩ ይገኛሉ አለ። ሃሌሉያ! ኢየሱስ ጌታ ነው። ከዛ በኋላ እንደገና አመጧቸው ይላል። አመጥተው እንደገና በሸንጎ አቆሟቸው። ስንት ጊዜ ነው በሸንጎ የሚያቆሙ? ሃሌሉያ! በሸንጎ ያቆሟቸዋል ብሎ ቀድሞ ጌታ ኢየሱስ ተናግሯል። ስለ እኔ ሲል ስትባሉ በሸንጎ ያቆሟቸዋል፣ ትገረፋላችሁ፣ ትደበደባላችሁ፣ ወህኒ ትጣላላችሁ፣ ትገደላላችሁ፣ አንዳንዶቻችሁም ስለ ስሜ ትሞታላችሁ። ግን እስከ መጨረሻ የሚጸና እርሱ ይድናል። ወንድሞቼ እናቶቼ፣ ታላቅ revival በፊታችን ይመጣል። ከዚህ ታላቅ revival የተነሳ ሰይጣን ዝም ብሎ ያየናል ማለት አይደለም። እያጨበጨበ ማንም ሰው አያየንም። ነገር ግን መከራው በዛ መካከል ይመጣል። ነገር ግን በዚህ ሁሉ እንድንጸና እግዚአብሔር ይፈልጋል። በመከራ እንድንጸና፣ በመከራ ጌታ ኢየሱስ እንድናከብር፣ በመከራው ደግሞ ከእሱ ጋር ተካፋይ እንድንሆን። ለምን? የክብር አክሊል የክብር መንግስት ይጠብቀናል። ኢየሱስ ጌታ ነው። ከእርሱ ጋር ሃሌሉያ ብንጸና ከእርሱ ጋር እንነግሳለን። እነሆም ደግሞ ሃሌሉያ ብንክደው ይክደናል ይላል የእግዚአብሔር ቃል። ቃሉ አይሻርም ይላል። ብንጸና ከእርሱ ጋር በሕይወት እንኖራለን። ብንክደው ይክደናል። እሱን ደግሞ ብናከብረው ደግሞ ከእርሱ ጋር ለዘላለም እንነግሳለን ይላል። በተለይ አንደኛ ጴጥሮስ ላይ ሲናገር ይህን ቃል ይናገራል። ሃሌሉያ! የእግዚአብሔር ስም የተባረከ ይሁን። ዛሬ ወንድሞቼና እህቶቼ የእግዚአብሔር ቃል መጥቶልናል። ቃሉ የታመነ ነው። ከእርሱ ጋር ደግሞ ከሞትን ከእርሱ ጋር ደግሞ በሕይወት እንኖራለን። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር ከ11 ጀምሮ አነባዋለሁ። ቃሉ የታመነ ነው እንዲህ የሚለው ምን የሚለው? ሃሌሉያ! ቃሉ የታመነ ነው እንዲህ የሚለው ከእርሱ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንኖራለን። ብንጸና ከእርሱ ጋር እንነግሳለን። ብንክደው እርሱ ይክደናል። ባናምነው እርሱ የታመነ ሆኖ ይኖራል። ራሱን ሊክድ ግን አይችልም። ኢየሱስ ክርስቶስ ያድናል፣ በክብርም ይመጣል። ሃሌሉያ! የኢየሱስ ክርስቶስ ሃሌሉያ! በአደባባይ መሰከሩለት፣ በአደባባይ ሸንጎ እነሆ ቆሙለት፣ በአደባባይ ተዋረዱለት፣ በአደባባይ በሸንጎ በፍርድ ቆሙለት። ኢየሱስ ክርስቶስ ጌታ ነው። ቀድሞ ስለነገራቸው አልደነቃቸውም። ጌታ ኢየሱስ እነሆ ቀድሞ ስለነገራቸው ሐዋርያቶች አልደነቃቸውም። ጌታ ኢየሱስ ሊመጣ ያለውን ቀድሞ መክሯቸዋል፣ አይዟችሁ ብሏቸው ነበረ። ስለዚህ ስለ ስሜ ስትጠሉ በዛን ጊዜ ደስ ይበላችሁ፣ ለምን ዋጋችሁ በሰማያት ይሆናል ብሎ በማቴዎስ ላይ እግዚአብሔር ጌታ ኢየሱስ በምዕራፍ 15 በምዕራፍ 5 ቁጥር 11 12 ላይ ነግሯቸው ነበር። ስለ ስሜ ስትነቀፉ በዛን ቀን እነሆ ደስ ይበላችሁ፣ ሐሴት አድርጉ፣ እነሆ በሰማያት ታላቅ ዋጋ ይጠብቃችኋል ብሏቸው ስለነበረ ብድራታቸውን አይተው ኢየሱስ ክርስቶስን አከበሩት። ሃሌሉያ። በዚህ ስም አቁመው በሸንጎ መካከል በዚህ ስም እንዳታስተምሩ አጥብቀን አላዘዝናችሁምን? ሽባውን በተረተሩት ጊዜ በዚህ ስም እንዳታስተምሩ ብለው አስጠንቅቀው ነበር። አሁንም በኢየሱስ ክርስቶስ ስም እንጸልያለን። በጌታ በኢየሱስ ክርስቶስ ስም ወንጌል እንሰብካለን። በጌታ በኢየሱስ ክርስቶስ ስም እናስተምራለን። ወንጌል እንሰብካለን። ሰዎችን ሁሉ ነፃ እናወጣለን። በአጋንንት እስራት ያሉትን በኢየሱስ ክርስቶስ ስም። እችን ስም አንጥላትም። እች ስም መድኃኒት ናት። እች ስም አዳኝ ናት። እች ስም ሰዎች ሁሉ የሚያመልጡባት፣ ከጨለማው ስልጣን ወደ እግዚአብሔር መንግስት፣ ከሞት ወደ ሕይወት የሚሻገሩባት ስም እግዚአብሔር የሰጠን ስም ነው። ታዋቂ ስም ነው። የገነነ ስም ነው። ከሰማይ የመጣ ስም ነው። እነሆ ስሙን ኢየሱስ ትበይዋለሽ። አዳኝ ታዳጊ ማለት ነው። ሃሌሉያ። በዚህ ስም እንዳታስተምሩ አላዘዝናችሁምን አሏቸው ይላል። እነሆ በኢየሩሳሌም በትምህርታችሁ ሞልታችኋቸዋል። እነሆ በዚያን ሰው ደም ላይ በእኛ ልታመጡብን ታስባላችሁ ብሎ ጠየቃቸው። ጴጥሮስም ሐዋርያትም መልሰው አሉ፣ ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል። እናንተ በእንጨት ሰቅላችሁ የገደላችሁት ኢየሱስ የአባቶቻችን አምላክ አስነሳው። ይህ እግዚአብሔር ለእስራኤል ንስሐና የኃጢአት ስርየት ይሰጥ ዘንድ ራስ መድኃኒት አድርጎ በቀኝ ከፍ ከፍ አደረገው። እኛም ለዚህ ነገር ምስክሮች ነን። ደግሞ እግዚአብሔር ለሚታዘዙ የሰጠው መንፈስ ቅዱስ ምስክር ነው። እነርሱም ሲሰሙ በጣም ተቆጡ፣ ሊገድሏቸው አሰቡ። ነገር ግን በሕዝብ ዘንድ እነሆ የከበረ ሕግ መምህር ገማልያል የሚሉት አንድ ፈሪሳዊ ሸንጎ ተነስቶ ሐዋርያትን ጥቂት ፈቀቅ እንዲያደርጓቸው አዘዘ ይላል። እንዲህም አላቸው፣ የእስራኤል ሰዎች ሆይ ስለ እነዚህ ሰዎች ምን እንደምታደርጉ ለራሳችሁ ተጠንቀቁ። ከዚህ ወራት አስቀድሞ ቴዎዳስ እኔ ታላቅ ነኝ ብሎ ተነስቶ ነበርና 400 የሚያህሉም ሰዎች ከእርሱ ጋር ተባበሩ። እሱም ጠፉ፣ የሰሙት ሁሉ ተበተኑ፣ እንደምናምን ሆኑ። ከዚህም በኋላ ሰዎች በተጻፉት ሆኖ ከዚህም በኋላ ሰዎች በተጻፉበት ዘመን የገሊላው ይሁዳ ተነሳ፣ ብዙ ሰዎችን አሸፍቶ አስከተለ። እርሱም ጠፋ፣ የሰሙት ሁሉ ተበታተኑ። አሁንም ከነዚህ ሰዎች ላይ ራቁ። ለምን? ነገሩ ከእግዚአብሔር እንደሆነ ልታጠፏቸው አትችሉ። ምናልባት ከእግዚአብሔር ጋር ስትጣሉ እንዳትገኙ አላቸው። አስደነገጣቸው። ሃሌሉያ! እንደዚህ አይነት መካሪዎች እግዚአብሔር ያስነሳል። አሜን። በመከራ ጊዜ፣ በፈተና ጊዜ፣ በስደት ጊዜ እግዚአብሔር ሰዎችን ያስነሳል። ኢየሱስ ክርስቶስ ያድናል። ማንም የእግዚአብሔር ጊዜ ሳይመጣ ማንም ሊነካን ማንም ሊነካ አይችልም። ለምን? የእግዚአብሔር ሐሳብ ፈቃድ በአንተ ሕይወት ይከናወናል። ይሄ ወንጌል ለፍጥረት ሁሉ መሰበክ ስላለበት በአንተ እግዚአብሔር ሊናገር ሊያድን፣ በአንቺ እግዚአብሔር ሊናገር ሊያድን፣ ስላለው እነሆ ቀኑ ሳይደርስ ማንም በአንተ ላይ በአንቺ ላይ ሊሰለጥን አይችልም። ማንም ሊገልሽ አይችልም። እነሆ ሊገሏቸው አሰቡ ይላል። ነገር ግን ከሸንጓቸው እነሆ ፈቀቅ እንዲያደርጉ አዘዘና መከራቸው ይላል። ሰሙት ይላል። እዛ መጥተው በሸንጎ ፊት ምን አደረጓቸው? በኢየሱስ ክርስቶስም ስለተናገሩ እነሆ ምን አደረጓቸው ይላል? ገረፏቸው። እና ከጉባኤ ሲወጡ ግን ደስ እያላቸው ፊታቸው እያበራ ስለ ስሙ መነቀፍ ትልቅ ክብር እንደሆነ ገብቷቸው ደስ እያላቸው ወጡ። እነሱ ግን ይላል ዕለት ዕለት በመቅደስ በቤታቸው ስለ ኢየሱስ ክርስቶስ እነሆ ማስተማርና መስበክ አይተውም ነበረ። አንተውም ከዚህም ዘመን በኋላ አንተውም በአደባባይ እንሰብክለታለን። በየገጠሩ፣ በየከተማው፣ በየገዳማ ሃሌሉያ እንሰብካለን። እኛ ባንሄድ ሰዎችን እንልካለን። በገንዘባችን በጸሎታችን እንተባበራለን። የእግዚአብሔር መንግስት ለማስፋት ጌታ ኢየሱስ አንቺን ጠርቷል፣ አንተን ጠርቷል። ወንድሜ ሆይ ወደ ዓለም ሁሉ ሂዱ፣ ወደ ወንጌል ለፍጥረት ሁሉ ስበኩ። ያመነ ይድናል፣ እነሆ ያመነ ይድናል፣ ያላመነ ግን ይፈረድበታል ያለን ኢየሱስ ነው። መለኮታዊ ጥሪ ጌታ ሰጥቶሻል፣ ሰጥቶሃል፣ ሰጥቶኛል። ኢየሱስ ክርስቶስ ጌታ። እኔም እንደናንተ ዛሬም እዘጋጃለሁ፣ እዘጋጃለሁ፣ ነገ እወጣለሁ፣ ከነገ በኋላ እወጣለሁ፣ ወደ ሀገር እሄዳለሁ፣ ወደ ዓለም ሁሉ ወንጌል ሰብካለሁ። የኢየሱስ ክርስቶስ እንደሚመጣ፣ የኢየሱስ ክርስቶስ ጌታ እንደሆነ፣ የኢየሱስ ክርስቶስ እነሆ አዳኝና ፈዋሽ እንደሆነ ለፍጥረት ሁሉ ሰብካለሁ። ሃሌሉያ! ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ በክብር ይመጣል። ዛሬም ወገኖቼ ወይ ታላቅ ክብር ይመጣል በቤቱ ላይ። ዛሬ ከመምጣቱ በፊት ራሳችን እንድንለይ እግዚአብሔር ከዓለም ምኞት፣ ከዓለም ከዓይን አምሮት፣ ከስጋ ምኞት ራሳችን እንድንለይ እንድንቀደስ እግዚአብሔር ይፈልጋል። ያልተለየ ሰው እግዚአብሔር ክብር አይመጣበትም። እነዚህ የእግዚአብሔር አባቶች ሐዋርያቶች ለእግዚአብሔር ተለይተው ነበረ፣ ይጸልዩ ነበር፣ በአንድ ልብ ሐሳብ ነበሩ። መለየት ብቻ አልነበረ፣ በአንድ ልብ በአንድ ሐሳብ አብረው ሳሉ ድንገት የእግዚአብሔር ክብር በእነሱ ላይ ወረደ። እግዚአብሔር ከእነሱ ጋር ስለመጣ ምድር ሃሌሉያ ሳይወድ በግድ ወንጌል ይሰበክ ጀመረ።